አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት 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 ይበልልኝ። እህት ወንድሞቼ ሰሞኑን ጥፍት ብያለሁ፣ ቪዲዮ አልሰራውም ማለት ነው። ያው የሀገራችን ጉዳይ ሁላችንም እያሳሰበን ስለሆነ ማለት ነው ትኩረታችን ወደዛ ሆኖ ነው ማለት ነው። ቢሆንም ግን ጤና ወሳኝ ነገር ስለሆነ ዛሬ ለየት ያለች ነገር ይዤላችሁ ብቅ ብያለሁ። እሱ ምንድነው? ነጭ ሽንኩርት ነው ማለት ነው። በቤታችን ውስጥ እናገኛል፣ ግን ጥቅሙን አናውቀውም። ዝም ብለን ስናገኝ ሲመቸን እንበላለን፣ ሳይመቸን እንተዋለን ማለት ነው። አንዳንድ ጊዜም የምንሰራው ወጥ ላይ ጣል እናደርግና ጣዕሙ አሪፍ ነው እንላለን ማለት ነው። ግን ብዙ ጥቅም አለው ነጭ ሽንኩርት ማለት ነው። ነጭ ሽንኩርት፣ ወደ ነጭ ሽንኩርት እንሄዳለን ማለት ነው። ማወቅ መልካም ነው፣ መማር ግድ ነው። ነጭ ሽንኩርት ስራን በትክክል ለማከናወን፣ የሰውነት ህዋሳትን ማለት ነው ጤናማ ለማድረግ፣ ድካምን ለማስወገድ፣ እድሜን ለመጨመር፣ በአይጥና በልዩ ልዩ ተባዮች የሚመጡትን ተስቦ በሽታዎች ለመከላከል ነጭ ሽንኩርት መብላት በጣም ጠቃሚ ነው ይለናል። ማንኛውም ሰው መጥፎ ሽታ ባለበት አካባቢ ለጽዳት ይለናል ከመሰማራቱ በፊት ነጭ ሽንኩርት ከትፎ ቢበላ ከማንኛውም በሽታ የሚመጡ ተህዋሲያትን ለመዳን ይቻላል ይለናል። በቂ ሕክምና በሌለበት አካባቢ በቁስል ለሚሰቃዩ ህሙማን በነጭ ሽንኩርት ጭማቂ አጥቦ በቁስሉ ዙሪያ በመደምደም ማለት ነው በፋሻ ወይንም በንጹህ ጨርቅ በማሰር ህመምተኛውን ለመፈወስ ይቻላል ይለናል። ነጭ ሽንኩርት ቀቅሎ እንፋሎቱን የካንሰርን፣ የቲቢን በሽታዎችን ለመከላከልና የሳምባ አካባቢ ብርድ ብርድና ጉንፋን ለማዳን ፍቱን መድኃኒት ነው ማለት ነው። እጅግ በጣም ጠቃሚ ነው። እዚጋ ያዝ አድርገው እስኪ ነጭ ሽንኩርት ቀቅሎ እንፋሎቱን ቀቀለ ነው ማለት ነው። እንፋሎቱን የካንሰርንና የቲቢን በሽታዎችን ለመከላከል፣ በሳምባ አካባቢ ብርድና ጉንፋን ለማዳን ፍቱን መድኃኒት ነው ማለት ነው። ብዙ ነገሮች ነው ነጭ ሽንኩርት እንግዲህ የሚፈውሰው ማለት ነው። ብርድ ብርድ በሚያሰኝ ህመምና በተለይም በጥርስ ህመም ማለት ነው ለሚሰቃዩ ህሙማን ሁለት ራስ ነጭ ሽንኩርት ማለት ነው የውስጠኛውን ሽፋናቸውን ማለት ነው ቅርፊቱን እሱን ካነሳን በኋላ በመላጥ በሁለቱም ጉንጫችን ማለት ነው በሁለቱም ጉንጫችን በተለይም በተነቃነቀው ጥርሳችን አካባቢ ማለት ነው በኩል ነክሰን ረዘም ላለ ሰዓታት ቢጠቀሙበት መልሶ ያጠነክረዋል ማለት ነው። በጣም በጥርስ አንዳንድ ጊዜ ጥርሳችን ሲያመን የምንሰቃይ ሰዎች አለን እና በሁለቱም ጥርሶቻችን አድርገን በተለይ እዛ ጋር የተነቃነቀው ጥርስ ላይ በደንብ ያዝ አድርገን ለተወሰነ ጊዜ ብናየው ለውጡ እናገኛለን ማለት ነው። ለአስም፣ ለጉሮሮ አከርካሪ ወይንም ኮርታ ለተባለው በሽታ እንዲሁም ጉሮሮ ለማጽዳት የነጭ ሽንኩርት ጭማቂ በስኳር ወይንም በማር መጠጣት የተፈተነ መድኃኒት ነው ማለት ነው። እጅግ በጣም ጠቃሚ ነው ማለት ነው። እንግዲህ አካባቢያችሁ ላይ ካለ ነጭ ሽንኩርት ማለት ነው እሱን እንትን ብላችሁ ከማር ጋር አድርጋችሁ ስትበሉ ለውጡን ታገኛላችሁ ማለት ነው። በዛውም ነጭ ሽንኩርት እና ማር አንድ ላይ ሲቀላቀል ኃይልና ሙቀት ሰጭ ነው ማለት ነው። ጥሩ ነው። ተከታተሉ ትምህርቱ እስከ መጨረሻው። ነጭ ሽንኩርት የራስ ምታትና የደም ብዛት ያለባቸው ሰዎች ከ3 እስከ 5 ቀናት በማከታተል 3 3 3 ማለት ነው ፍንካቹን ማለት ነው 3 3 ፍንካቹን በቀን 3 ጊዜ ቢበሉ ከድካምና ከደም ብዛት ሊፈውሱ ይችላሉ ማለት ነው። እንግዲህ 3 ጊዜ ፈንክተው ማለት ነው እሷም ቢበሉ እጅግ ጠቀሜታ አለው ማለት ነው። በደም መርጋት ምክንያት ለሚሰቃዩ የልብ በሽታ፣ የፊንጢጣ የኪንታሮቶችና የእግር ደም ስር እብጠት ወይም ቤሬኬሳ ሻይን የሚባል የተባለውን ማለት ነው በሽታ ለመከላከልና ለመዳን ነጭ ሽንኩርት በመብላት መፈወስ ይቻላል ይለናል። ነጭ ሽንኩርት የቆላ ቁስል ወይም ችፌን፣ የጨጓራ በሽታን፣ ወረርሽኝን፣ ኮሌራን ወይም ሳይቲካን፣ የቁርጥማን ህመምን እንደሚያድን የተረጋገጠ ነው ይለናል ማለት ነው።
እሺ፣ አሁን የምናየው ማለት ነው የእከክ በሽታ ምንድን ነው የሚለውን እናያለን። እስከ መጨረሻው ተከታተሉ ማለት ነው። የእከክ በሽታ የላይኛው የቆዳ ክፍል ሰርስረው በመግባት ማለት ነው ከዚያው እንቁላላቸውን እየጣሉ በሚራቡ በአይን የማይታዩ እከክ አምጪ ተባዮች አማካኝነት የሚመጡ በሽታዎች ናቸው ማለት ነው። የእከክ በሽታ ምልክቶች ምን ምን ናቸው? እነሱን እናያለን። እጅግ የተለመዱ የእከክ በሽታ ምልክቶች የሚከተሉት ናቸው። ማሳከክ፣ በተለይ በምኝታ ወቅት ማለት ነው። ነጠብጣብ መሰል የቆዳ ላይ ሽፍታዎች ማለት ነው። መግል የያዙ እብጠቶችና የቆሰሉ የሰውነት ክፍሎች ናቸው ማለት ነው። አዛውንቶችና በሽታ የመከላከል አቅማቸው ዝቅተኛ የሆኑ ሰዎች እከክ ቢይዛቸውም ላያሳክካቸው ይችላል ማለት ነው። ሽፍታውና ማሳከኩ በማንኛውም የቆዳ ክፍል ሊከሰት ቢችልም በተለይ ግን በእጅ በጣቶች መካከል፣ በጥፍሮች ዙሪያ፣ የሰዓት ማሰሪያ አካባቢ፣ የክርን መታጠፊያና በጡት፣ በብብትና በወገብ ዙሪያ እና በብልት አካባቢ ሽፍታው የሚከሰትባቸው ዋነኞቹ የሰውነታችን ክፍሎች ናቸው ማለት ነው። የእከክ በሽታ በጊዜ ካልታከሙ የቆዳ መቁሰልና ውስብስብ የሰውነት ውስጥ ችግር ሊያስከትል ይችላል ማለት ነው። በሰውነት ላይ የተከሰተ ማንኛውም አይነት የቆዳ ችግር በጤና በባለሙያ ሊታይ ይገባል ማለት ነው። የእከክ በሽታ መተላለፊያ መንገዶች ምንድን ናቸው ለሚለው፣ የእከክ በሽታ ከሰው ወደ ሰው የሚተላለፍ በበሽታው ከተያዘ ሰው ጋር በሚደረግ ቀጥተኛ ረዘም ላለ ጊዜ በሚቆይ የሰውነት ንክኪ አማካኝነት ነው። በተጨማሪም የእከክ በሽታ የያዘውን ሰው ልብስ፣ ፎጣ፣ አልጋ እና የመሳሰሉት ነገሮች በመጋራት ይተላለፋል ማለት ነው። አንዳንድ ጊዜ ሳናቅ ልብስ እንቀያየራለን፣ የተለያዩ ነገሮች እንቀያየራለን ማለት ነው። ግን ያ ሰው ምን እንዳለ አናቅም። ሰውነታችን ላይ የተለያየ በሽታዎች ሊኖሩ ይችላሉ አንዳንድ ሰዎች እና ይህን ነገር ጥንቃቄ ማድረግ ያስፈልጋል ማለት ነው። የእከክ በሽታ ሕክምና ምንድን ነው ለሚለው እናያለን። የእከክ በሽታ መድኃኒት አለው። በሽታው ሰውነት በሚቀባ ወይንም በአፍ በሚዋጥ መድኃኒት ማከም ይቻላል። በመሆኑም በአቅራቢያው ወደሚገኝ የጤና ተቋም በመሄድ የጤና ባለሙያ ያማክሩ ይለናል ማለት ነው። በባለሙያ የታዘዘው መድኃኒት ሰውነት የሚቀባ ከሆነ እንደሚከተለው ይቀቡ። ከአንገት እስከ እግር ጣት ድረስ በሁለቱም የሰውነት ክፍል ላይ ቀብቶ በደንብ ማሸት፣ በተለይ የቆዳ መታጠፊያዎችን ልዩ ትኩረት በማድረግ መቀባት ያስፈልጋል ማለት ነው። ቅባቱ አይኖችን እንዳይነካ መጠንቀቅ ያስፈልጋል። መድኃኒት እስከ 24 ሰዓታት ድረስ ሰውነት ላይ እንዲቆይ ከተደረገ በኋላ መታጠብና ንጹህ ልብስ መልበስ ያስፈልጋል። በባለሙያ የታዘዘው መድኃኒት የሚዋጥ ከሆነ ደግሞ በጤና ባለሙያ የታዘዘለት ሰው ብቻ በአግባቡ እንዲወስድ ማድረግ ያስፈልጋል። በጤና በባለሙያ በታዘዘው መጠን ብቻ መዋጥ፣ በጤና በባለሙያ በታዘዘው ቀናት ብዛት ብቻ መዋጥ ያስፈልጋል ማለት ነው። ለሌላ ሰው መስጠት ወይንም ማካፈል አይቻልም ማለት ነው። ሕክምና በሚወሰድበት ወቅት የሚከተሉትን ያከናውኑ። በቂ ውሃ ባለበት አካባቢ ከሆነ የተለበሱትን ልብሶች ማለት ነው በሙሉ በፈላ ውሃና በሳሙና አጥቦ ፀሐይ ላይ ማስጣት ያስፈልጋል ማለት ነው። ጋቢ፣ ነጠላ፣ አንሶላዎችና ብርድ ልብሶች እና የሌሊት ልብሶችንም በሙሉ ማለት ነው በፈላ ውሃና በሳሙና አጥቦ ለ3 ቀናት ፀሐይ ላይ ማስጣት ያስፈልጋል ማለት ነው። የውሃ እጥረት ባለበት አካባቢ ከሆነ መድኃኒት ከመቀባቶ ወይንም ከመዋጣው በፊት የተለበሱትን ልብሶች እንደገና ከመለበሳቸው በፊት እስከ 3 ቀን ድረስ ፀሐይ ላይ ማቆየት ያስፈልጋል። ጋቢ፣ ነጠላ፣ አንሶላዎች፣ ብርድ ልብሶችና ሌሎች የሌሊት ልብሶችን በሙሉ እንደገና ከመለበሳቸው በፊት እስከ 3 ቀን ድረስ ፀሐይ ላይ ማቆየት ያስፈልጋል ማለት ነው። ወይም ልብሶቹን ከ3 ቀን ባላነሰ ጊዜ በፌስታል ቋጥሮ ለብቻ ማስቀመጥ ያስፈልጋል ማለት ነው። ይሞታሉ ጀርሞቹ ማለት ነው። የእከክ በሽታ መከላከያ ዘዴዎች አሉ። እነሱንም እናያለን። የእከክ በሽታ ከሰው ወደ ሰው እንዳይተላለፍ ለመከላከል የሚከተሉት ዘዴዎች አሉ ማለት ነው። እነሱ እናያለን። በሽታው ከተያዘ ሰው ጋር ንክኪ አለማድረግ። ንክኪ ማድረግ የግድ ከሆነ ንክኪ ከማድረግ በፊት በኋላ በቂ ውሃ ካለ እጅን በውሃና በሳሙና መታጠብ እንዲሁም በማከክ ቁስሉ እንዳይባባስ ጥፍሮችን አሳጥሮ መቁረጥ ያስፈልጋል። በቂ ውሃ ካለ የግል ንጽህናን በሚገባ መጠበቅ ማለትም ሰውነትን፣ ጸጉርን መታጠብ እንዲሁም ልብስን በየጊዜው ማጠብ እስከ እከክ ከያዘው ሰው ጋር ማለት ነው የተራዘመ የሰውነት ንክኪ ያደረገ ሰዎች ማለት ነው ምልክቱ ባይታይባቸውም መታከም አለባቸው፣ ግድ ነው። በእከክ ዳግም መያዝን ለመከላከል ሁሉም ንክኪ ያላቸው ሰዎች በተመሳሳይ ጊዜ መታከም አለባቸው። ሕክምና በተደረገ ከ2 እስከ 4 ሳምንት በኋላ የማሳከክ ችግር ከቀጠለ ቶሎ በአቅራቢያው ወደሚገኘው የሕክምና ተቋም በመሄድ የጤና ባለሙያን ማማከር ያስፈልጋል ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። በሌላ ፕሮግራም እስከምንገናኝ ሰላማችሁ ብዝት ይበልልኝ። መልካም ቆይታ ይሆንላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።